አሽሩካ ቻናል። ኢትዮጵያ ሀገራችን እያነባች ነው። ሀገራችን ታማለች። የንጹሐን ደም መፍሰሱን ቀጥሏል።
በዛም በዛን የመጡ እያሰቃዩን ነው ያለን። አምስት ስድስት ልጆች ደፍተን ነው ያለነ። እየርቧቸው ውሃ የሚጠጡት የለም፣ የሚበሉት የላቸውም። ሁላችን ተሰቃይተና ልብስ እየለበስን የለንም። የለበስናትንም ተቸግረን ከሰው ጎረቤት ተበድረን ነው የለበስነው። መንግስት ትግራይ ሆነ መንግስት ዓለም ቀና ብሎ ይየነ።
These killings of civilians would, of course, amount to war crimes.
ከሰሜን ዕዝ ከሰማነው አሳዛኝና አሳፋሪ ክስተት እስከ ማይካድራ እልቂት ብሎም በተለያዩ የጦር ሰፈሮች ኢትዮጵያውያን ደማቸው ፈሷል፣ ላይመለሱም አሸልበዋል። ጦርነቱን ሽሽት ሴቶችና ሕፃናት የሱዳንን ድንበር ተሻግረው ስደት ገብተዋል።
ኩለን ኣነ መፅየ ምስ ደቀይ በቃ ጥርሐይ ዘይዳ በስ ما عندي ذاته أي حاجة። ሓንቲ ገለ የብለይን ኣነ ክዳን።
የአየር ድብደባ፣ የሮኬት መወንጨፍ የጦርነቱ ምልክቶች ሆነዋል። ስንቱን ንጹሕ ዜጋ ጎድተው ይሆን የጦርነቱ ሰለባዎች? ሰላም ውድ ተከታታዮቼ፣ በሀገራችን ወቅታዊ ጉዳዮች በተለይም ከዓለም አቀፍ ገለልተኛ አካላት ያገኘሁትን መረጃ መሰረት በማድረግ ጦርነቱ በኢትዮጵያውያን ላይ ምን እያስከተለ ነው የሚለውን አስቃኛችኋለሁ። አሽሩካ ነኝ። መልካም ቆይታም። ከህዝብ ጉሮሮ ተነጥቆ ጠላትን ለማስፈራራት፣ ጠላት ከደፈረም ተባብሮ ክንዱን ለመስበር በተገዛ የጦር መሳሪያ ኢትዮጵያ ልጆቿ እርስ በእርስ ቃታውን እየተማዘዙባት ነው። በአንድ ግንባር ጠላትን ለመመከት የተሰለፉት የኢትዮጵያ ልጆች አንዱ ለሌላው ጠላት፣ አንዱ ለሌላኛው ቀበኛ ሆኗል። እርስ በርስ መተላለቁ ቀጥሏል። ሚዲያዎቻችን በሰበር ዜናዎች ተጥለቅልቀዋል። ጥላቻ፣ በቀል በ social media ው ሲዘንብ ውሎ ሲዘንብ ያድራል። አንዱ በአንዱ ላይ እንዲነሳ ድምጥማጡን እንዲያጠፋው ሲዛት ተውሎ ይታደራል። በለው፣ ግፋው፣ ድፋው የወቅቱ ወርቃማ ቃላት ሆነዋል። ደምን በደም መመለስ ሁሉ ያሰበውን በጦርነት ለማሳካት እሽቅድድም ላይ ይገኛል። ግን በጦርነቱ ቀጠና ያሉ ንጹሐን ኢትዮጵያውያን እንዴት ሰንብተው ይሆን? ምንም አልነው ምን ክስተቱ በታሪካችን ላይ ሌላ ጥቁር ነጥብ የሚጥል መሆኑን ግን መካድ አይቻልም። ምናልባትም የሀገራችንን የወደፊት እጣ ፋንታ የሚወስን ሊሆን እንደሚችል ተንታኞች በስጋት ይናገራሉ። እምዬ ኢትዮጵያ ታማለች። በርካታ ንጹሐን ልጆቿም የገፈቱ ቀማሽ ሆነዋል። ጦርነቱ ሕፃናትን ያላሳዳጊ እያስቀረ ነው። ሚስት መበለት እየሆነች ነው። ልጅን ከእናት ድምፅ ነጥሏል። የአባትን ከለላነት አስረስቷል። በሞት ላይ ረሃብ፣ ስደት አዣቧል። ብቻ ጦርነቱ ሰውም ንብረትም እያወደመ ቀጥሏል። ከነዚህ የጦርነቱ ሰለባዎች በወፍ በረር አንዱ ለሌላኛው የሚደብቀውን እውነታ እንቃኝ። አንደኛ፣ ማይካድራም። አምነስቲ ኢንተርናሽናል አጣርቻለሁ እንዳለው የቀን ሰራተኞች የነበሩ በርካቶች በማይካድራ ተገድለዋል። ለዓለም አቀፍ ድርጅቱ መረጃ በስለት በደረሰባቸው ጥቃት ይችን ዓለም በግፍ ተሰናብተዋል። ለመብት ተሟጋች ድርጅቱ ቃሉን የሰጠ በስፍራው በርካታ በደም የተነከሩ ሬሳዎችን ተመልክቻለሁ። እጅግ ዘግናኝ ነበር። እስካሁንም ያየሁት እያስጨነቀኝ ሕይወትን መምራት አዳጋች ሆኖብኛል በማለት ተናግሯል። ይህም በተመለከትናቸው ፎቶዎችና ቪዲዮዎች ማረጋገጥ የቻልነው እውነት ነው። በበኩሌ ምነው ባላየሁት እስክል ድረስ እንቅልፍ እስካጣ ድረስ ሆኜበታለሁ። የተጎጂዎቹ ቤተሰቦች፣ በስፍራው ኑሯቸውን የሚቀጥሉ ወገኖች እንዴት ችለውት ይሆን? ፈጣሪ ጽናቱንና ፍርዱን ይስጣቸው እንጂ ሌላ ምን ይባላል? ሁለተኛ፣ ስደትና የረሃብ ስጋት።
ሌላ ደግሞ ትኩሳት አለ። ስደት። በሩቅ አገር ስንሰማ የነበረው ጦርነትን መሰረት ያደረገ ስደት ኢትዮጵያውያኑን ጎብኝቷቸዋል። ሮይተርስ እንደዘገበው ከዚህ ቀደም 11 ሺህ ኢትዮጵያውያን ወደ ሱዳን ተሰደዋል። ግማሽ የሚሆኑት ሕፃናት እንደሆኑ ተገምቷል። ዛሬ ደግሞ UNHCR ባወጣው መረጃ 20 ሺህ ኢትዮጵያውያን ሱዳን ደርሰዋል። የተባበሩት መንግስታት በበኩሉ በግጭት ቀጠናው የቴሌኮም አገልግሎቶች መቋረጣቸውና መንገዶች ዝግ መሆናቸው የሰብአዊ እርዳታ ለማቅረብ ለሚያደርገው ጥረት እንቅፋት ሆኖብኛል ብሏል። ጦርነቱን ሸሽተው ወደ ሱዳን የሚሰደዱ ኢትዮጵያውያን ቁጥር ሊጨምር ይችላል ማለታቸውም ተነግሯል። በሱዳን ሐምዳያት ከሚገኙ ኢትዮጵያውያን ስደተኞች ለአልጀዚራ ቃሏን የሰጠችው ርቦናል፣ በዚያ ላይ ይገሉናል ብለን ስላሰብን ተሰደድን ብላለች። ልብ ይነካል። ኢትዮጵያውያኑ ሰቲት ወንዝን 30 ብር እየከፈሉ በጀልባ፣ አንዳንዶችም በዋና ወደ ሱዳን እየገቡ ነው። ወንዙን በዋና ሲሻገር አንድ ሰው ሰምጦ መሞቱም ተነግሯል። እንደ አልጀዚራ ዘገባ ጦርነቱን እየሸሹ ካሉት ቤተሰቦቻቸው በአየር ድብደባ የተገደሉባቸው እንዳሉ ተናግረዋል። በጦርነቱ ቀጠናዎች በብዙ ችግር የተወጠሩ ኢትዮጵያውያን ሕፃናትና ሴቶች በጭንቅ ላይ ይገኛሉ። የተባበሩት መንግስታት ድርጅት በበኩሉ ረሃብ ያሰጋኛል እያለ ነው። ሰሚ ባያገኙም ዓለም አቀፉ ማህበረሰብ ጦርነቱ እያስከተለ ያለው ጉዳት በዚህ እንዳይቀጥል፣ ከዚህ ወደ ከፋ ደረጃም እንዳይሸጋገር ማሳሰባቸውን ቀጥለዋል። እናት ሀገር ኢትዮጵያ ጭንቅ ውስጥ ያለችበትን ሁኔታ የምዕራባውያኑ ሚዲያዎች ኢትዮጵያ ወደ እርስ በእርስ ጦርነት ትገባ ይሆንን እያሉ የፍልስፍናቸው ጥግ የማራቀቃቸው መሳለቅ ማድረግ ከጀመሩ ሰነባበቱም። በጆርጅ ዋሽንግተን ዩኒቨርሲቲ ፕሮፌሰር ዊሊያም ላውረንስ በዚያ አካባቢ የሚነሳ ጦርነት ካለው ማህበራዊ ትስስር አንጻርና የዘር ልዩነት በአካባቢው ሰብአዊ ቀውስ humanitarian crisis መፍጠራቸው አይቀርም ብለው የገለጹት ስጋት መሬት ላይ እየታየም ያለ ይመስላል። የጦርነቱ ወላፈን ትጥቅ የታጠቁትን ብቻ ሳይሆን ሰላማዊ ዜጎችንም መብላቱን ቀጥሏልና እየተሰደዱ ያሉም ብዙዎች ናቸውና። ሸሩን የሸረቡ፣ ጦሩን ያዘመቱ፣ መሪውን የጨበጡ ባለስልጣናት በቁጭትና በእልህ ተውጠው ትዕዛዝ በመስጠት ላይ ተጠምደዋል። የኢትዮጵያ እናቶች የወላድ አንጀት በሰሜን ጭንቅ መተንፈስ ግብራቸው ሆኗል። ደምሳሽ ተደምሳሽ ሰሚ የለም። መጨራረስ፣ መደማሰስ። እውን የተነሳው ሰይፍ ብዙ ንጹሐንን ከመፍጀቱ በፊት፣ ረሃብ ከማስጨነቁ፣ ብዙዎችም ከመሰደዳቸው በፊት የጦርነቱ ወላፈን ይቆም ይሆንን? በእርግጥ ጦርነት የሚጠቅመው መሳሪያ ሻጩን ብቻ ነው ይባላል። የዘመናት ቂምና በቀልም ይዞ መምጣቱ የማይቀር ነው። ሰላም ለሀገራችን ይሁን። በጭንቅ ውስጥ ያሉትን ፈጣሪ ያስባቸው። ስለተከታተላችሁ አመሰግናለሁ። ጸሐፊና አቅራቢ አሽሩካ ነበርኩ። አሽሩካ ቻናል